ከጓደኞቻችሁ ጋር ሆናችሁ አንዳንድ ቀን የሆነ ነገር መንገር ፈልጋችሁ ለጓደኞቻችሁ እየተናገራችሁ ባላችሁበት ሰዓት ግን እናንተ ምንድን ነው የምትዘባርቁት፣ ምንድን ነው የምታወሩት ብሏችሁ አያውቅም፣ ሳይረዳችሁ ቀርቶ። አንዳንድ ቀን ደግሞ በደንብ ሲያስረዳችሁ ግልጽ ሆኖላችሁ አዎ በቃ ተግባብታችሁ እሱ የሆነ ነገር ሲናገር እናንተ የሚገባችሁ አላችሁ። ወደ AI ደግሞ እናምጣ። Powerful AI በስልካችሁ በኮምፒውተራችሁ ይዛችሁ ግን እናንተ የምትሰጡት የምታዙት ነገር እንደምትፈልጉት አድርጎ ካልሰጣችሁ ወይ ደግሞ ሌላ ቦታ ሲጠቀሙ ሳይታችሁ በቃ ይህንንማ እዛ ጋር እንደሰራው እኔ የምሰራው ብላችሁ መታችሁ ስታዙት ከዛ ጋር እንዳያችሁት አልሰጥም ካላችሁ እሱን ነገር ለማስተካከል AI ዩን ማውራት ከፈልጋችሁ የምታዙት ነገር በደንብ አድርጋችሁ ስታዘጋጁ ያ ምን ይባላል? Prompt engineering ይባላል። በዛሬ ቪዲዮ የምናወራው prompt engineering ምንድን ነው፣ እኛ እንደምንፈልገው እንዲሰራልን እንዴት አድርገን ነው ማውራት ያለብን፣ prompt engineering ምንድን ነው፣ እንዴት አድርገን ነው የምናስተካክለው የሚለውን ነገር በፍጥነትና አሪፍ በሆነ መንገድ የሚገርም ነገር እንዲሰጠን እንዴት አድርገን ነው መስራት ማውራት ያለብን የሚለውን በዚህ ቪዲዮ እናያለን። ሰላም ጤና ይስጥልን፣ ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ ጠቃሚ የሆኑ ሀሳቦችን እናነሳለን። እንደዚህ አይነት ጠቃሚ ሀሳቦችን የምትፈልጉ ከሆነ ይሄን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። Content create የምታደርጉ ከሆነ ወይ ደግሞ project build የምታደርጉ ከሆነ ወይ ደግሞ task ኦችን የምትሰሩ ከሆነ ብቻ በየትኛውም ዘርፍ ሆናችሁ ለስራችሁ ወይ ለትምህርታችሁ ለሆነ ነገር AI ን የምትጠቀሙ ከሆነ፣ ያ ማለት AI ስንል ChatGPT ሊሆን ይችላል፣ Leonardo ሊሆን ይችላል፣ Midjourney ሊሆን ይችላል፣ Poe ሊሆን ይችላል፣ DeepSeek ሊሆን ይችላል። ምንም አይነት AI ዮች እነዚህም powerful AI ዮች የምትጠቀሙ ከሆነ እነሱ አሪፍ የሆነ output እንዲሰጧችሁ ግዴታ ምን መስጠት አለባችሁ? እናንተ prompt መስጠት አለባችሁ። በአጠቃላይ ደግሞ እዛ ዘርፉ ምን ይባላል? Prompt engineering ይባላል። ስለዚህ እናንተ አሪፍ prompt በሰጣችሁት ቁጥር ተረድቶ የእናንተን task የሚገርም አድርጎ ይሰራላችኋል። So በዚህ ቪዲዮ prompt engineering ምንድን ነው? ለምን ይጠቅማል? እንዴት ነው prompt የምናዘጋጀው? ለ text ሊሆን ይችላል፣ script ለመጻፍ ሊሆን ይችላል፣ image create ለማድረግ፣ ለማንኛውም ግን prompt እንዴት አድርገን ነው አዘጋጅተን ለ AI ዩ የምንሰጠው የሚለውን በዛሬው ቪዲዮ በደንብ አድርገን እናያለን። በመጀመሪያ የምናየው prompt engineering ምንድን ነው? Prompt engineering አለን። Prompt engineering ግን መጀመሪያውኑ ምንድን ነው? Prompt engineering ማለት የሆነ instruction ነው generate የምናደርገው አይደለም፣ ለ AI ዩ እንዲረዳ guide የምናደርገው ትዕዛዝ ነው የምናዘጋጀው። ያንን ትዕዛዝ well organized በሆነ መንገድ በጣም AI ዩ እንዲረዳ እያንዳንዱ detail ገብቶ better የሆነ understand እንዲኖር clear በሆነ way accurate በሆነ result እንድናገኝ የምናደርግበት ምን እንለዋለን? Prompt engineering እንለዋለን። Prompt engineering ቀጥታ በአጭር አማርኛ ትዕዛዝ ማዘጋጀት ነው። AI ዩ እንዲረዳ አድርገን ግን ትዕዛዝ ማዘጋጀት የምንፈልገውን ስራ እንዲሰራልን። ለምሳሌ የሆነ ምግብ መስራት ፈልጋችሁ በእናንተ አዲስ ጀማሪ ሆናችሁ አንዱ መጀመሪያ ምን እንዲሰራ፣ ቀጣይ እንዴት ይሰራ፣ ቀጣይ እንዲሰራ ላታውቁ ትችላላችሁ። Well experienced የሆነ ሰው ደግሞ ወይ ማዘራችሁን ምናምን እንደዚህ ጠርታችሁ ደግሞ የሆነ ነገር ለመስራት ስትጠይቁ መጀመሪያ እንደዚህ አድርጋችሁ፣ እንደዚህ አድርጋችሁ፣ እንደዚህ አድርጋችሁ፣ እንደዚህ አድርጋችሁ፣ ያ ማለት የሚሰራው ነገር ትእዛዝ፣ so መጀመሪያ እንደዚህ ታደርጋለህ፣ አንደኛ ትእዛዝ፣ ሁለተኛ እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ። So output ይኖረዋል። Output ኡ ምንድነው? የሚያምር output ነው። ምክንያቱም more ስለሚያውቁት። እናንተ ግን ምንም አታውቁትም። ስለዚህ ግራ ነው የምትጋቡት። So መታችሁ እናንተ እዛ ጋር experience እንዳለው ሰው እንዲሰራላችሁ ከፈለጋችሁ recipe ውን ስታዘጋጁት ምን መሆን አለበት? More detail መሆን አለበት ማለት ነው። AI ዩ ሰርቶ እንዲሰጣችሁ ያን ነገር እና ደግሞ instruction በደንብ መጠበቅ አለበት ማለት ነው። ለምንድን እንደዛ መጠበቅ ያለበት? Better የሆነ quality ለማምጣት። So ከዚህ ቀጥል እንደዚህ ያልክ የምፈልገው እንደዚህ አይነት እንደዚህ አይነት ነገር ነው። መጀመሪያ እንደዚህ አድርግልኝ። ይህን ስታደርግ እንደዚህ እንደዚህ ይኑረው፣ ቀጣይ ይህንን፣ ከዛ ይህንን ይህንን። More detail እና organized በሆነ መንገድ ባዘዝነው ቁጥር output የምናገኘውም quality የሆነ output እናገኛለን ማለት ነው። ስለዚህ ያንን የምናዛት instruction በደንብ አድርገን የምናወጣት craft የምናደርጋት prompt ይባላል ማለት ነው። Prompt የምንለው well በቃ በትክክል craft የተደረገ በትክክል የተዘጋጀ የምንፈልገው ነገር ሀሳባችን AI ዩ እንዲረዳ አድርገን የምንጽፈው ባጭሩ prompt እንለዋለን። So ያንን script ጻፍልን ሊሆን ይችላል፣ image generate አድርግልን ሊሆን ይችላል፣ logo design አድርግልን ሊሆን ይችላል፣ application code አድርግልን ሊሆን ይችላል። So ምንም ነገር ቢሆን የምንጀምረው prompt ኡን በማዘጋጀት ነው። Prompt ኡን ደግሞ well organized የሆነ crafted አድርገን prompt እናዘጋጃለን ማለት ነው። ስለዚህ Prompt engineering ማለት instruction ትዕዛዝ ነው። So ትዕዛዝ ደግሞ የምንሰጠው well organized የሆነ prompt ያስፈልገናል። ያ AI ተረድቶ እኛ የምንፈልገውን output ፈጣን በሆነና በጣም በሚያምር መልኩ እንዲያወጣልን። ግን የሆነ ብትንትን ያለ ትዕዛዝ ከሆነ እንደምንፈልገው ያወጣልን። ጭንቅላታችን የምናስበው እንደዚህ output ኖሮ እንደዚህ እንደዚህ ሆኖ ይሄ እኮ እዚህ ጋር ቢሆን፣ አሁን አይታችሁ ከሆነ image generate ስታደርጉ ሶስት አይነት እጅ ያደርግባችኋል ምናምን፣ ሶስት እጅ፣ አይኑ እንደዚህ አድርጎ እንደዚህ አድርጎ፣ እሱ ምንድን ነው የምታዙት ነገር በደንብ አልተረዳውም ማለት ነው። ስለዚህ እናንተ በደንብ አድርጋችሁ detail ባዘዛችሁት ቁጥር then በጣም አሪፍ የሆነ ነገር ምንም እንከን እንዳያስታውቅ አድርጎ generate ያደርግላችኋል ማለት ነው። ስለዚህ እናንተ prompt ኣችሁ ላይ በደንብ አድርጋችሁ መጨነቅ አለባችሁ። አሁን ላይ እናንተም ይህን ቪዲዮ የምትመለከቱትም ወይ ደግሞ ሌሎቻችሁም AI ትጠቀማላችሁ ወይ ደግሞ AI የሚጠቀም ሰው ታውቃላችሁ። ማትጠቀሙ ከሆነ ግን ተጠቀሙ። ከዚህ ቪዲዮ በኋላ መጠቀም ይኖርባችኋል ማለት ነው። So AI ሁሉም ቦታ አለ። ሁሉም ቦታ የሌለበት ቦታ የለም። የተወሰነ ሰዎች እንደውም ከስራቸው እያፈናቀለ AI እየተተካ ነው። አንዳንዶቹም ደግሞ ሌላ ሰው እንዳያፈናቅላቸው እያደረገ ነው ያለው። So እውቀትም ፍጥነትም የተለያዩ ነገሮች value add እያደረገ፣ so AI ለስራ ይጠቅመናል፣ ለትምህርት ይጠቅመናል፣ create ለማድረግ አዳዲስ ነገሮችን ይጠቅመናል። So ለዛ ነው በቃ matter የሚያደርገው ማለት ነው። So prompt engineering የሚያስፈልግን ለ AI ዮች በደንብ understand አድርጎ ምን ያደርግልናል? More value ዋችንን በጣም ከፍ ያደርግልናል። Effective የሆነ ነገር እንድናወጣ ያደርገናል ማለት ነው። ስለዚህ ከ AI ጋር communicate ለማድረግ ግዴታ prompt engineering ን ማወቅ አለብን። So prompt engineering ን matter የሚያደርገው እዚህ ጋር ከ AI ጋር communicate የምናደርግበት ቦታ ላይ በጣም ወሳኝ ሚና ይጫወታል። So prompt engineering ቀልድ እንዳይመስላችሁ፣ በጣም ስራ እየሆነ መጥቷል አሁን ላይ። Prompt engineering ማውጣት፣ ያችን ቃላቶችን ማዘዣዋን፣ prompt engineering ማዘዣዋን፣ instruction ኗን ማዘጋጀት እንኳን ቋሚ ስራ እየሆነ መጥቷል። ያ ማለት ለማን ለማን ይጠቅማል? ይህን prompt engineering ቢጠቀሙት ማንን አንድ level ከፍ ያደርግላቸዋል፣ የሚገራርም ስራ እንዲሰሩ ያደርግላቸዋል ካልን ተማሪዎችን። ተማሪዎችን ስናይ research መስራት ቢፈልጉ እንዴት አድርገው AI ዩ research እንዲሰራላቸው፣ እንዴት አድርገው እንዲያዘጋጅላቸው እንደሚፈልጉ በ prompt ካዘዙት የሚገርም አድርጎ professional ፕሮፌሰሮች ምናምን ዶክተሮች ያዘጋጁት እንዲመስል አድርጎ ምን ማድረግ ይችላል? መስጠት ይችላል ማለት። ከዛ በተጨማሪ ደግሞ ለጥናት እንዴት አድርገን መጠቀም እንችላለን ካልን በጣም አድርጎ ያግዘናል። በተለይ ጥናት ላይ። እንዴት ካላችሁ ለምሳሌ የጽሁፍ ወይ ደግሞ history ወይ ደግሞ calculate የሚደረግ ነገር መጣ። ምን አለ? Gemini ም አለ፣ የተለያዩ ChatGPT ም አለ። አንድ ፎቶ አንስታችሁ መስጠት ትችላለች። ከዛ ውጭ ደግሞ live ተጀምሯል። So live ላይ ይህ ጥያቄ እንዴት ነው የሚሰራው ከበደኝ፣ መልሱን አይደለም እንድትነግረኝ የምፈልገው፣ አሰራሩ ጨምር። መጀመሪያ አሰራሩን አሳይኝና ከዛ መልሱ፣ ከዛ ሙሉ ያሳያችኋል ማለት ነው። አስጠኛችሁን ከአስተማሪያችሁ በላይ ረጋ ብሎ ከእናንተ እንዲመች አድርጎ ይነግራችኋል። ያ ማለት ግን እናንተ በ prompt ስታዙት ነው። ይሄኛውን ጥያቄ መልስልኝ፣ ስትመልስልኝ ግን ለዚህ አይነት ሰው አድርገህ ህፃን ልጅ እንደምታስረዳ አድርገህ አስረዳኝ ብትሉት ፍትፍት አድርጎ ያስረዳችኋል። Live ቀጥታ ማለት ነው። ይሄን ያህል በጣም ለተማሪዎች ጠቃሚ ይሆናል። ከዛ ውጭ እኔ ተማሪ እኮ አይደለሁም አሁን ላይ freelancer ነኝ ካላችሁ ደግሞ freelancer ሆናችሁ editing፣ graphics፣ ማንኛውም ስራ ለ client ኦች የምትሰሩ ከሆነ፣ ለምሳሌ ዲዛይን የምታደርጉ ከሆነ ወይ ደግሞ የሆነ ነገር craft የምታደርጉ ወይ content ማዘጋጀት ካለባችሁ፣ የ client የሆነ ሀሳብ መጥቶ እንዴት ላስተካክለው ብላችሁ ግራ ከተጋባችሁ ያን ነገር ለ AI መስጠት ብቻ ነው ከእናንተ የሚጠበቀው። So እኛ ጋም ስታዩት አንዳንድ thumbnail ኦች idea ሲመጣ ወይ script idea ሲመጣ ወይ የሆነ ነገር client የሚፈልገው ነገር ሲመጣ ምን ይደረጋል? ለ AI ይሰጣል ማለት ነው። AI ዩ አስተካክሉልን ነገር client ኡ እንደሚፈልገው አድርጎ ይሰጠዋል። አንዳንድ ቪዲዮዎች እንኳን እኛ አንሰራቸውም፣ በቃ AI ይሰራልናል፣ እናስረክባለን ማለት ነው። ይህን ያህል ስራችን ላይ impact እያደረገ ፍጥነትም ጊዜም እየቆጠበ ያለ ነገር ነው። ስለዚህ freelancer ኦችም መጠቀም ይችላሉ። Freelancer ሆናችሁ በተለይ ደግሞ ወይ ደግሞ remote work የምትሰሩ ግን freelancer ኦች basically international client ታገኛላችሁ እንበል። በጣም international client ታገኛላችሁ። አንዳንዴ ከእንግሊዝኛም ውጪ ሌላ ቋንቋ የሚጠቀም client ቢያጋጥማችሁ AI እንዲመልስላችሁ ማድረግ ትችላላችሁ። ያ ሰው የሚልከው text copy ያደረጋችሁ ለ AI ሰጣችሁት፣ AI ዩ ደግሞ ጽፎ እንዲመልስላችሁ ማድረግ ትችላላችሁ። መጀመሪያ ግን prompt መስጠት አለባችሁ። እናንተ ማን ናችሁ፣ ምን ላይ ነው እየሰራችሁ ያላችሁት የሚለውን prompt መስጠት አለባችሁ ማለት ነው። Prompt ኣችንን ካዘጋጀን AI ዩ በእንደዚህ አይነት መልኩ የእኛ life ላይ matter እና value መጨመር ይችላል። ከዛ በተጨማሪ ደግሞ remote work ለሚሰሩ፣ automation ሊሆን ይችላል፣ documentation ሊሆን ይችላል፣ ለሚሰሩ ሰዎችም በጣም ይጠቅማል። ያ ማለት ለአንድ ድርጅት ቋሚ የሰራችሁ ግን ከቤታችሁ remotely የምትሰሩ ሰዎች ከሆናችሁ documentation ሲኖር፣ የተለያዩ ነገሮች ሲኖር ምን ያደርግላችኋል? AI ሁሉን ነገር facilitate ያደርግላችኋል፣ በጣም ይሰራላችኋል። የተለያዩ automation ኖችንም እሱ handle ያደርግላችኋል ማለት ነው። ስለዚህ በተቻላችሁ መጠን AI ን ስትጠቀሙ prompt engineering ን ማወቅና prompt ን መጠቀም ይኖርባችኋል። ምክንያቱም በጣም በቀላሉ እንዲረዳችሁ። Entrepreneur ከሆናችሁ ደግሞ business፣ small business ሊሆን ይችላል፣ ትላልቅም ቢዝነስ ሊሆን ይችላል፣ ምንም አይመርጥም። ትንሽ ቢዝነስ ኖራችሁ እሱን እንዴት ማሳደግ እንዳለባችሁ ማወቅ ከፈለጋችሁ፣ ፕላን ማድረግ ከፈለጋችሁ፣ marketing መስራት ከፈለጋችሁ የትኛውንም ሀሳብ እሱ ይሰጣችኋል ማለት ነው። የትኛው marketer ብትሉ AI የማይጠቀም የለም። ስለዚህ ከፍላችሁ እንኳን ከተቸገራችሁ እናንተ ሀሳቡ እንደዚህ እንደዚህ business፣ small business እንደዚህ ያለኝ እንዴት ላስተዋውቅ እስኪ የ marketing idea ስጠኝ፣ እንደዚህ አድርጋችሁ እንደዚህ አድርጋችሁ ሙሉ ዘርዝሮ ይሰጣችኋል ማለት ነው። ያንን ግን ስታዙት እናንተ የምታዙት በ prompt መሆን አለበት። ግዴታ prompt መጠቀም አለባችሁ። Prompt ከተጠቀማችሁ አሁን ያልናቸውን ዘርፍ ላይ ያላችሁን ሰዎች በጣም አድርጎ ያግዛችኋል። ስለዚህ እንዲያግዛችሁ ነው prompt engineering የተፈጠረው ያለው፣ AI ን በራሱ ቋንቋ communicate አድርጋችሁ effective የሆነ ነገር produce እንዲሆን ማለት ነው። Prompt engineering ለምን እንደምንጠቀምበት ካወራን prompt እናዘጋጅ እስኪ፣ የሆነ product እንምረጥና የሆነ ዘርፍ መርጠን prompt እንዴት ነው የምናዘጋጀው፣ እንዴት ነው AI prompt ኣችንን ተጠቅሞ የሚያወጣልን የሚለውን አንድ በአንድ አብረን እናያለን ማለት ነው። እንደዛ ሲሆን ለእናንተም ግልጽ ይሆንላችኋል። አሁን ለምሳሌ በ normal መጥቼ ዝም ብዬ "Give me marketing idea for Instagram caption" ብለው መጣውና አንድ ሰው ለ Instagram caption idea ቢፈልግ ምን ብሎ ሊጽፍ ይችላል? ወይ ዝም ብሎ በቃ እዚቻ "Give me የ marketing idea for Instagram caption" ብሎ ከጻፈ የሚሰጠንን እንየው። እንደዛ ብለን ስንጽፍ የሚሰጠን ነገሮች generally በቃ ካለው ዝም ብሎ ሰብስቦ ነው የሚሰጠን እንጂ በደንብ detail prompt ሰተነው አይደለም። እንደ prompt ናት አሁን ይቺ የምትቆጠረው፣ ምክንያቱም instruction እየሰጠነው ስለሆነ፣ ግን ግልጽ አይደለም። AI ዩ በደንብ የሚረዳበት መንገድ አይደለም ማለት ነው። ምን ማድረግ አለብን? እሱን እኛ አስተካክለን መጠቀም ይኖርብናል፣ መስጠትም ይኖርብናል ማለት ነው። አሁን እዚህ ጋር እንደምታዩት ሰጠን፣ ግን promoting የ product or service ነው ወይ launch የምታደርጉት ምናምን እያለ ግን በብዙ አይነት ዘርፍ ነው እያመጣልን ያለ። ምክንያቱም እኛ የምንፈልገውን target እሱ እንዴት እንዲሰራልን እንደምንፈልገው ስላልሰጠነው ማለት ነው። እንደምታዩት በተለያየ እንትኖች እያመጣልን እኛን ለመረዳት እየሞከረ ነው ያለው። ምክንያቱም እኛ እሱ እንዲረዳ አድርገን ስላልሰጠነው ማለት ነው። ምንድን ነው የሚፈልገው ይሄ ሰውዬ እያለ በተለያየ አማራጭ ያመጣልናል። አስተካክለን ደግሞ prompt እንስጠው እስቲ። አሁን ለምሳሌ ይህንን prompt አመጣውና ምን አረኩለት? Marketing መስራት ነው የምፈልገው። አዲስ የሚለቀቅ እህታችን አዲስ የሚለቀቅ product አላት somebody፣ product ቷ የ makeup ነው። Marketer የላትም፣ በጀት የላትም፣ ግን በራሷ መስራት ፈለገች marketing። እንዴት ነው መስራት ያለባት? መጥቼ AI ዩ ጋር ምን እለዋለሁ? አሁን ChatGPT ን የመረጥነው ምን እለዋለሁ? Act as a professional marketing expert። AI ዩ act እንዲያደርግ የምፈልገው professional marketer እንደሆነ፣ professional marketer እንደሆነ act እንዲያደርግልኝ። Act ካደረገ በኋላ professional marketer ሆኖ የሚሰራውን ስራ እነግረዋለሁ ማለት ነው። የምፈልገው Instagram content strategy ነው። ለምንድን ነው እንደዚህ አይነት launch የማደርገው? New product ስላለኝ። Product ስሜ ደግሞ እዚህ ጋር ቆንጂት ይባላል ብላ አስገብተዋለች። Product design የሚሆነው beauty ላይ ምናምን፣ ከዛ በውስጡ የሚያካትተው ነገር vitamin E፣ የተለያዩ ነገሮች ተጠቀሰ። ከዛ ደግሞ craft እንዲያደርግ የምንፈልገው Instagram caption ኑ በ product ኡ launch ሲሆን audience ኦችን እንዲይዝ hook እንዲኖረው እንፈልጋለን። የሆነ ደስ የሚል ነገር ሰዎችን ስቦ እንዲያስገባ እንፈልጋለን። በእንደዛ እንደዛ ጠቅሰን ወደታች እንደምታዩት hashtag ኦችን ከስምንት በላይ እንዳትጠቀም፣ ስትጠቀም ግን ስምንቱን trend የሆኑ፣ እንደ expert አይደለም የሚያስብልን፣ በደንብ አድርጎ ተጨንቆ እንዲሰጠን። አሁን እዚህ ጋር ቀጥታ ልከዋለሁ ማለት ነው። እቺ ናት prompt ኤ። Prompt engineering ማለት instruction መስጠት ነው። Prompt ምንላት instruction ናት ብለናል አይደለ? Prompt ማለት instruction እኛ የምናዘው ማዘዣ ነው ብለናል። እቺ ናት በቃ። AI ዩ እንዲረዳ አንድ በአንድ ምን እንዲሆን ነው እንዲሰራልን የምንፈልገው፣ AI ዩ ምን ሆኖ እንዲረዳልን ነው የምንፈልገው። አሁን እዚህ ጋር marketer ነው፣ አይ የትምህርት ከሆነ ደግሞ አስተማሪ እንዲሆን፣ ያ ማለት የሚያስበው አስተማሪ ሆኖ ተማሪው እንዲረዳ አድርጎ ነው የሚሰጠን ማለት ነው። እንደዛ ከሰጠነው በኋላ እንደምታዩት ምን አለ? "Meet ቆንጂት" ብሎ ወደ ላይ ቀጠለልን ማለት ነው። እዚህ ጋር እንደምታዩት "This is Isn't just makeup፣ ይሄ ሜካፕ ብቻ አይደለም፣ glow ለምታደርጉበት ነው፣ light weight ነው እያለ ሙሉ ይዘረዝርልናል። እዚህ ጋር ደግሞ ከታች እንደምታዩት ደግሞ hashtag ኦች ተጠቅሞልናል ማለት ነው። ይችን በመስጠታችን አሁን እዚህ ጋር የሰጠን basically በቃ የምንፈልገውን እናውቃለን። እሱ እንዲረዳ አድርገን ነው የጻፍነው prompt ኣችን። ስለዚህ ይህንን የሰጠን basically የሚያስፈልገንን ማለት ነው። So እንደምታዩት ከላይ ግን ስላልገባው ሁሉ ሲጠይቀን ነበር፣ ግራ ገብቶት ማለት ነው። አሁን ግን specific እሱ እንዲረዳ አድርገን prompt ኡን ስላዘጋጀነው ሁሉን ነገር አዘጋጀልን። Post ስናደርግ hashtag ያስፈልጋል። Hashtag ኦቹንም አዘጋጅቶልን ራሱ search አድርጎ ይሄ ያስፈልጋችኋል ብሎ hashtag ኦቹንም ምን አድርጎልናል? አዘጋጅቶልናል ማለት ነው። Prompt የምንለው እቺ ናት። ግራ እንዳንገባ prompt ማለት በቃ እቺ prompt ማለት AI ዩን እንዲረዳ አድርገን እንዲሰራልን የምንፈልገውን ነገር ምናዘው ነው ማለት ነው። ስለዚህ እሱን እስካላወቅን ድረስ የሚሰጠን output ይለያያል። ያ ማለት እኔ እዚህ ጋር አለው፣ somebody እሱ ጋር አለ፣ የሆነች ልጅ እዚህ ጋር አለ። በአንድ product ማስታወቂያ እንደዚህ ስሩ ብንባል አጠያየቃችን ይለያያል። ስለዚህ በደንብ የጠየቀው ሰው ነው output ኡ አሪፍ የሚሆንለት። እኔ ዝም ብዬ ከጠየቅኩትና ያ ሰው ደግሞ አሪፍ አድርጎ ከጠየቀው ያ ሰውዬ ነው። አንድ product እየሰራን ተመሳሳይ ምላሽ አይመልስልንም፣ ምክንያቱም prompt ኣችን ስለሚለያይ። ስለዚህ prompt ኣችንን አሪፍ ባደረግነው ቁጥር የምናገኘው output በጣም አሪፍ እየሆነ ይመጣል ማለት ነው። ስለዚህ ይህንን ካዘጋጀን በኋላ so next ምን ማድረግ እንችላለን? ስናዘው focus አድርገን ማዘዝ እንችላለን ማለት ነው። Goal ኡን focus አድርገን ስንል እንዴት ነው? እንደ ትዕዛዝ እና plus goal ኡንም ጭምር። አሁን ለዚህኛው ማዘዝ የፈለግኩት 100 word ኦችን ለዚህ product description እንዲሰጠኝ ምን ገድብ ያለው ትዕዛዝ ነው። በቃ 100 ነው የምፈልገው፣ ከ100 መብለጥ የለበትም። የምፈልገው ምንድነው? ሌላ description ነው፣ 100 word የሚያህል። ከዛ ስጽፍ ግን friendly መሆን አለበት and casual ብዬ አስገብቼለታለሁ። ሳዘው ይህንን ተረድቶ፣ prompt ማዘዣ ነው ብለናላ። ይህንን ተረድቶ እንደምታዩት 100 word ብቻ ይሰጠኛል። አያልፍም፣ አያንስም። ስለዚህ በቻለው መጠን እንደዚህ ያደርግልኛል። Say hello to ቆንጂት ብሎ እንደዚህ ይሰጠኛል ማለት ነው። ስለዚህ ይህን ምንድነው የምናደርገው? ይህንንም መጠቀም እንድንችል ያደርገኛል። So ይህንን እንዲረዱ አድርጌ ስለሰጠሁት ነው። የምፈልገው ምንድነው? አሁን ቅድም basically አጠቃላይ የሚያስፈልገኝ ሙሉ detail ነው የሰጠሁት። አሁን ደግሞ ቀጭን ቀጭን ትእዛዝ ነው። ምንድነው የምፈልገው? 100 word description፣ ከዛ በኋላ friendly የሆነና casual የሆነ፣ አለቀ ማለት ነው። ስለዚህ የምፈልገውን ብቻ ነው የሚሰጠኝ። አሁን እናንተ የምትፈልጉት ደግሞ በቃ የሆነ fun የሚያደርግ ምናምን ከሆነ ደግሞ እንደዛው ስትሉት ይሰጣችኋል። 100 ካልሆነ 50 ከሆነ የምትፈልጉት 50 word እንደዚህ ሆነ እንደዚህ ሆነ ስትሉት በዛ depend አድርጎ ምን ያደርጋል? ይሰጣችኋል ማለት ነው። ከዛ ውጭ ደግሞ step by step ከሆነ ምን እለዋለሁ? ይሄኛውን product ቀጥታ ከታች ያልኩት explain እንዲያደርግ process ኡን ደግሞ ለዩቲዩብ ቪዲዮ ፈልጌ ነው script ለማውጣ በአምስት simple step ኦች የምፈልገው እንዳለ መረጃ አስቀምጬለታለሁ ማለት ነው። ምን ያደርግልኛል? እንደዚህ አምስት step አድርጎ ያወጣልኛል ማለት ነው። እንደምታዩት ባዘዛችሁት ቁጥር ነው የሚያመጣልን ማለት ነው። ስለዚህ prompt ኣችን ነው የሚወስነው። ከዛ ውጭ ደግሞ example ካስፈለገን example የምንጠይቀውም ምን ብለን ነው? Give me blog idea like 10 AI tool you must know or how AI is changing freelancing። ከሁለቱ አንዱን መርጦ እንዲሰራልኝ፣ ካልሆነ ደግሞ ምን እለዋለሁ? ማወቅ አለብህ የምትለውን AI ብቻ እለዋለሁ ማለት ነው። እዚህ ጋር ይሄኛውን ስጠይቀው ራሱ ተረድቶ ምን ያደርግልኛል? ያመጣልኛል ማለት ነው። Tech focus እንደዚህ ነው፣ creativity እንደዚህ ነው እያለ እንደዚህ ይደረድርልኛል ማለት ነው። በእነዚህ አይነት መንገድ ምን ማድረግ እንችላለን? የምንፈልገውን ማዘዝና ማግኘት እንችላለን ማለት ነው። ከዛ ውጭ ደግሞ አሁን ለትምህርት እየተጠቀማችሁ ሰው የሆነ ነገር ጻፉ ስትባሉ summarize አድርጎ ግን ከእንደዚህ አይነት word እንዳይበልጥ፣ ከእንደዚህ እንትን እንዳይበልጥ እንባላል እና እሱን ቀጥታ መተን እዚህ ጋር summarize article ኡን summarize አድርገው ግን ሶስቱም እያንዳንዱ ከ12 word መብለጥ የለበትም ብዬ አዘዋለሁ ማለት ነው። ስለዚህ አሁን እንደዛ ትእዛዝ ቢኖርብን ምን ያደርግልናል? ይሰጠናል። ይሄኛውን ስናዘው ግን አብረን ምን ማዘዝ አለብን? Summarize እንዲያደርግልን የምንፈልገውን article ማዘዝ አለብን። Sure አለና ምን አለ? Please upload or paste the article, would you like to be summarized ብሎ ጠየቀኝ ማለት ነው። ያ ማለት ቅድም እዛች ጋር ያዘጋጀሁትን አሁን ለምሳሌ ይሄኛውን summarize እንዲያደርግልኝ ምን አድርገዋለሁ? መላክ እችላለሁ እዚህ ጋር። ይህንን ስልክለት ምን ያደርጋል? በሶስት point summarize አደረገልኝ ማለት ነው። ይሄኛው part እናንተ ትላልቅ PDF ም የተለያዩ ነገሮች ካላችሁ በእንደዚህ አይነት መልክ ምን ያደርግላችኋል? Summarize ያደርግላችኋል። እናንተም እንደዚህ እያደረጋችሁ የምትፈልጉትን ነገር ከ AI ዩ ማግኘት ትችላላችሁ። አሁን summarize ልናደርግ ብንፈልግ የኛ የሆነች ደቂቃ ይወስድብናል። እዚህ ጋር ግን ወዲያው ሰጠነው ራሱ summarize አድርጎ ይሰጠናል። አሁን ደግሞ የምናየው text ን ወደ image መቀየር ከፈለጋችሁ፣ የተለያዩ visual በ AI ከፈለጋችሁ image እንዴት create ማድረግ እንደምትችሉ እናያለን፣ text ን ተጠቅማችሁ። ከዛ በተጨማሪ ደግሞ text ን ወደ ቪዲዮ መቀየር እንዴት አድርጋችሁ እንደምትችሉ። So ቅድም ለተማሪዎች አየን፣ chat ማድረግ ሊሆን ይችላል፣ የተለያዩ marketing ሊሆን ይችላል፣ ለቢዝነስ የተለያዩዎቹን አይተናል። አሁን ደግሞ prompt እንዴት ነው prompt ኡን ወደ image መቀየር የምንችለው? ዝም ብለን ብንሰጠው እጅ ሶስት አይነት እጅ አራት እጅ የተለያየ የሚሰጠን ለምንድን ነው? Prompt ኣችን አሪፍ ስላልሆነ ነው አይደለ? አሁን ግን ለ image የሚሆን prompt አዘጋጅተን ብንሰጠው እሱን ወደ image ይቀይርልናል። እሱን prompt ደግሞ ወደ ቪዲዮ ይቀይርልናል። እሱን አብረን እናያለን ማለት ነው። ሊዮናርዶ ላይ screen ላይ እንደምታዩት ሊዮናርዶ የሚለው ላይ እገባለሁ ማለት ነው። Leonardo.ai ላይ join ካደረጋችሁ በኋላ 150 coin ይሰጣችኋል። 150 coin ከሰጣችሁ በኋላ እዚህ ጋር ስትመጡ ለምንድን ነው የምትፈልጉት? ለዩቲዩብ ነው? ለምንድን ነው? በዩቲዩብ size 16 በ9 የምንለው ማለት ነው። በሱ size ነው የምንፈልገው ካልኩ እዚች ጋር ምን ይላል እንደምታዩት እዚህ ጋር ሀሳባችሁን ጻፉ አይደለም፣ type a prompt ነው የሚለን። እዚህ ጋር እንደምታዩት type a prompt፣ ያ ማለት ሀሳባችሁን ምናምን ወደ prompt ወደ ትዕዛዝ እኔ በምረዳው አድርጉትና ስጡኝ። አሁን እዚህ ጋር prompt የሚለው ጋር ምን አደርጋለሁ? Prompt ኤን አስገባለታለሁ ማለት ነው። Clean የሆነ minimalist Illustrator ተማሪዎች ቁጭ ብለው ያለ cozy vibe ያለው ካፌ ውስጥ ነው የፈለኩት። So generate ስለው አራት image በአንዴ እዚህ ጋር አንድ ሁለት ሶስት አራት image generate ያደርጋል። So generate አድርጎ ሲጨርስ ግን ምን አይነት image እንደሰጠኝ እናየዋለን ማለት ነው። ይሄ ግን እየሆነ ያለው prompt ስለሰጠሁት ነው። እሱ በሚረዳበት መንገድ prompt ስለሰጠሁት ነው። አሁን እዚህ ጋር ተመልከቷት። በጣም clean የሆነ ካፌ ውስጥ ላፕቶፓን እየተጠቀመች ያለ አለ። በተለያየ angle ይሰጠኛል። ስለዚህ እኛ ለእኛ አሪፍ ነው ይሄ ይመቸናል የምንለውን መውሰድ እንችላለን። እንደዚህ እያንዳንዱን detail ሰርቶ የሰጠን ለምንድን ነው? Prompt ስለሰጠሁት ነው። Prompt ኡን አሪፍ አድርጌ ስለሰጠሁት ነው። ትእዛዙ የምፈልገውን ነገር describe ስላደረግኩት ነው። እናንተም እንደዛ ባደረጋችሁት ቁጥር አሪፍ ነገር ታገኛላችሁ ማለት ነው። ስለዚህ በተሻላችሁ መጠን prompt ኡን በደንብ አድርጋችሁ አስተካክሉ። አሁን እየተጠቀምኳቸው ያለው prompt ደግሞ description ላይ እና ቴሌግራም ናቲ ተፈሪ እዛ group ላይ አስቀምጥላችኋለሁ ማለት ነው። አሁን ደግሞ ለምን image ኡን እንደዚህ generate ካደረግን text ተጠቅመን ለምን ቪዲዮ አናዘጋጅ? እንደዛው እንሂድና የት እንገባለን? Hailuo AI ላይ እንገባለን። እሺ፣ sign up ካደረግን በኋላ በኢሜይላችን ምን እናደርጋለን? እዚህ ጋር text to video የሚለውን ከመረጥኩ በኋላ ምን አደርጋለሁ? Prompt ኤን አምጥቼ generate እንዲያደርግልኝ የምፈልገውን prompt አመጣና paste አደርግለታለሁ ማለት ነው። ያ ማለት 5 ሰከንድ ያልኩት ምንድነው? Generate የ5 second cinematic video፣ cinematic የሆነ ቪዲዮ 5 ሰከንድ እፈልጋለሁ። Drone smooth flying ምናምን በተለያዩ ነገሮች ሙሉ detail የምፈልገውን ገልጬለታለሁ። እሱን ከገለጽኩ በኋላ ታች እመጣና አንድ ቪዲዮ ከሆነ የምፈልገው አንድ ለውና ምን እላለሁ? 25% የምትላለች 25 25ን ስትጫኑ generate ማለት ነው። 25ን ስጫን እዚህ ጋር እንደምታዩት ምን ያደርግልኛል? Generate ያደርጋል ማለት ነው። Optimizing prompt in progress ይለኛል። Prompt ኡን እየተረዳ ነው ወደ ቪዲዮ ሊቀይርልኝ አይደለ? የሰጠሁትን prompt እሱ የሚረዳው ነው አይደለም የሚለውን optimize ያደርግና ከዛ ለሚረዳው ከሆነ ወደ ቪዲዮ ይቀይረዋል። ካልሆነስ fail ያደርግብኛል ማለት ነው። ቪዲዮ ማግኘት አልቻልኩም፣ ለ promotion ለራሴ small business ኖሮኝ ወይ ደግሞ ለትምህርት ቤት የምታሳዩት ነገር ኖሮ ወይ ለስራችሁ የተለያዩ እንኳን ብታወጡ ያንን ቪዲዮ መቅረጽ ምናምን አይጠበቅባችሁ። ሀሳባችሁን ብቻ ጽፋችሁ ሀሳባችሁን ወደ prompt ቀይራችሁ እሱን ሰታችሁ generate ማድረግ ትችላላችሁ ማለት ነው። ስለዚህ ጊዜው የ AI ነው። AI ን በደንብ ተጠቀሙ። AI ን ስትጠቀሙ ደግሞ prompt ን ማወቅ ግዴታችሁ ነው። ስለዚህ እንዴት ነው የምታዙት? ምን እንዲሰራላችሁ የምትፈልጉት? Output ኡን አሪፍ የምትፈልጉ ከሆነ prompt engineering ን ማወቅ አለባችሁ ማለት ነው። እሺ፣ so እንደምታዩት ምን አደረገልን? ቪዲዮን generate አድርጎልናል ማለት ነው። ስለዚህ የምንፈልገው ሀሳብ እንደዚህ ነበር፣ generate አደረገልን። ምን እንዳደረገልን እስቲ እናብረን። Screen ላይ እንደምታዩት ድሮኗ ምን እያደረገች እየበረረች በሌላ ካሜራ ነው እየተቀረጸ ያለ ሰው ማለት የአዲስ አበባን ገጽታ ምናምን ሊሆን ይችላል። እንደዚህ አይነት ቦታዎች ግን ዲጂታል በሆነ መንገድ አይታችሁት ከሆነ screen ኦች አሉ፣ የተለያዩ ነገሮች አሉ። በእንደዚህ አይነት መንገድ የምትፈልጉትን ሀሳባችሁ ላይ ያለውን ምድር ላይ የሌለውን ነገር እንኳን እናንተ ሀሳባችሁ ላይ ካለ ያንን እንፈልጋለሁ ካላችሁ prompt አዘጋጅታችሁ generate ማድረግ ትችላላችሁ ማለት ነው። AI ዎች በጣም powerful ናቸው። Just እናንተ ማወቅ ያለባችሁ እንዴት መጠየቅ እንደምትችሉ ብቻ ነው። እሱን ማወቅ ከቻላችሁ የምታገኙት output በጣም አሪፍ ይሆናል ማለት ነው። So በአንዴ ግን expert መሆን አይጠበቅባችሁም። So ጀምሩት፣ ከዛ ላ እየተለማመዳችሁት ታሻሽሉታላችሁ። አሪፍ ስትሆኑ የእናንተም output ከመጀመሪያው እስከ መጨረሻው ድረስ ያለው ልዩነት ይኖረዋል። Level ኡን ታዩታላችሁ። Quality ያችሁ፣ ስራችሁ፣ output የምታገኙት እየጨመረ ይሄዳል ማለት ነው። ስለዚህ AI just ዝም ብለን ስንጠቀመው እና በደንብ አውቀነው prompt ኡን በደንብ እየሰጠነው የሚሰጠን output ስለሚለያይ ማለት ነው። ስለዚህ በቻላችሁ መጠን prompt ኣችሁን አስተካክላችሁ መስጠትና የምታገኙትን output quality ያለውና በጣም አሪፍ የምትፈልጉትን ማግኘት ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበር። እንደዚህ አይነት ጠቃሚ ቪዲዮዎች የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ቴሌግራም ላይ ናቲ ተፈሪ ብላችሁ join ማድረግ ትችላላችሁ community ውን። Thank you.